ነአምን በአብ ወነአምን በወልድ ወነአምን በመንፈስ ቅዱስ። ነአምን በአብ ወነአምን በወልድ ወነአምን በመንፈስ ቅዱስ። አሐዱ ውእቱ አምላክ ፍጹም። አሐዱ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ልጆች፣ የቅዱሳን ወዳጆች፣ እንዲሁም የዩቲዩብ ተከታታዮች በልዑል እግዚአብሔር ፍጹም ሰላም እንኳን ለሐምሌ ሥላሴ ለአብርሃሙ ሥላሴ በሰላም አደረሳችሁ፣ በሰላም አደረሰን። የተወደዳችሁ የዩቲዩብ ተከታታዮች፣ በዚህ ዝግጅት የሥላሴን አንድነትና ሶስትነት ከሚያስረዱ መጻሕፍት ጠቀስ ጠቀስ በማድረግና በተለይም ደግሞ የሥላሴን አንድነትና ሶስትነት የሚያሳየውን ዘፍጥረት 18ን በጥቂቱ በመተንተን ይዤላችሁ ቀርቤያለሁኝ። የአብርሃሙ ሥላሴ እንኳን ለዓመታዊ የሐምሌ ሥላሴ አደረሳችሁ አደረሰን። እግዚአብሔር አምላክ ሥላሴ አብርሃምና ሳራን የጎበኘባት ታላቅ ዕለት ናት። የባረካቸው ዕለት ናት። በልጅ ማጣት ሲሰቃዩ የነበሩትን ይስሐቅን እንደሚወልዱ የምስራች የነገረባት ዕለት ናት። እኛም ብዙዎቻችን በልጅ ማጣት ልንሆን እንችላለን። በገንዘብ ማጣት ልንሆን እንችላለን። በረድኤት ማጣት ልንሆን እንችላለን። በጤና ማጣት ልንሆን እንችላለን። የአብርሃሙ ሥላሴ ከቤታችን ተገኝተው በበረከት ሁሉ በተጥለቀለቀው ጸጋና በረከት እንዲባርኩን መልካም ፈቃዳቸው ይሁን። አብራችሁን ዝለቁ።
ነአምን በአብ ወነአምን በወልድ ወነአምን በመንፈስ ቅዱስ። ነአምን በአብ ወነአምን በወልድ ወነአምን በመንፈስ ቅዱስ። አሐዱ ውእቱ አምላክ ፍጹም። አሐዱ
በመጀመሪያ ደረጃ ሐምሌ 7 ቀን እግዚአብሔር አምላክ ለአብርሃም በአንድነትና በሶስትነት የተገለጠለት ዕለት ነው። ወደዚያ ከመግባታችን በፊት የሥላሴን አንድነትና ልዩ ሶስትነት ብንነጋገር መልካም ነው። የሥላሴ አንድነት በባህሪ፣ በመለኮት፣ በፈቃድ፣ በስልጣን ሥላሴ አንድ ናቸው። በባህሪ፣ በመለኮት፣ በፈቃድ፣ በስልጣን፣ በአገዛዝ ይህን ዓለም ካለመኖር ወደ መኖር በማምጣት፣ ይህን ዓለም በመመገብ፣ እንደዚሁም ደግሞ ዓለምን በማሳለፍና የማያልፈውን ዓለም ለሰው ልጆች በማውረስ በስልጣን ስንት ናቸው? ሥላሴ አንድ ናቸው። ሥላሴ አንድነት ይህ ነው።
አምላክ ፍጹም። አሐዱ
ሁለተኛው የሥላሴ ሶስትነት ስንመለከት ሥላሴ በአራት ነገሮች ሶስት ናቸው። በስም አንደኛው ስም፣ በስም ሥላሴ ሶስት ናቸው። በግብር ሥላሴ ሶስት ናቸው። በአካል ሥላሴ ሶስት ናቸው። በከዊን ወይም በሁነት ሥላሴ ሶስት ናቸው። በስም አብ፣ ወልድ፣ መንፈስ ቅዱስ ይባላሉ። የማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስለ ሥላሴ የተናገረበት አለ። ስልጣን ሁሉ በሰማይና በምድር ተሰጠኝ፣ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያስተማራችኋቸው ደቀ መዛሙርቴ አድርጓቸው፣ እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር እኖራለሁ የሚል ቃል ተናግሯል ማለት ነው። ይሄ ማለት እንግዲህ አጥምቋቸው በአብ በወልድ በመንፈስ ቅዱስ ስም አንደኛ አጥምቋቸው፣ ሁለተኛ አስተምሯቸው፣ ሶስተኛ ደቀ መዛሙርቴ አድርጓቸው፣ አራተኛ እኔ እስከ ዓለም ፍጻሜ ከእናንተ ጋር እኖራለሁ ብሎ የሥላሴን ሶስትነት በገሃድ በሐዲስ ኪዳን አብ ወልድ መንፈስ ቅዱስ መሆናቸውን ኢየሱስ ክርስቶስ የገለጠበት አለ። ስለዚህ ሥላሴ በስም ሶስት ናቸው። በስም ሶስት፣ በአካል ሶስት ናቸው። በአካል ሶስት ማለት ለአብ ፍጹም ገጽ፣ ፍጹም መልክ፣ ፍጹም አካል አለው። ለወልድም ፍጹም ገጽ፣ ፍጹም መልክ፣ ፍጹም አካል አለው። ለመንፈስ ቅዱስም ፍጹም ገጽ፣ ፍጹም መልክ፣ ፍጹም አካል አለው ማለት ነው። እነዚህን በልዩ ልዩ መረጃዎች ወደ ኋላ እናያቸዋለን። ስለዚህ ሥላሴ በአካል ሶስት ናቸው፣ በስም ሶስት ናቸው። እንደዚሁ ደግሞ በግብር ሥላሴ ሶስት ናቸው። የግብር ሶስትነት አብ ወላዲ አስራጺ ነው። ወልድ ተወላዲ ነው። አብ ወላዲ አስራጺ ነው፣ ወይም አብ አባት ነው። ወልድ ተወላዲ ነው ወይም ልጅ ነው። መንፈስ ቅዱስ ሰራጺ ነው ወይም ከአብ የተገኘ ነው የሚለውን ያሳያል። ስለዚህ በግብር አብ ወላዲ አስራጺ፣ አብ ወልድን ወለደ፣ ከዓለም በፊት ወልድን ወለደ፣ ወልድ መንፈስ ቅዱስን አስገኘ ወይም አሰረጸ። ወልድ ደግሞ ከዓለም በፊት ከባህሪ አባቱ ከአብ ተወለደ፣ መንፈስ ቅዱስ ደግሞ ከአብ ሰረጸ። ስለዚህ የሥላሴ ሶስትነት በስም በግብር በአካል በሁነት ወይም በከዊን ማለት ነው። አብ ልብ ነው፣ ከዊነ ልብ ይባላል። ወልድ ቃል ነው፣ ከዊነ ቃል፣ ወልድ ቃል ነው። ከዊነ እስትንፋስ፣ መንፈስ ቅዱስ ደግሞ እስትንፋስ ነው ወይም ሕይወት ነው። ስለዚህ የሥላሴ ሶስትነት በስንት ነው ማለት ነው? በስም በግብር በአካል በሁነት። በስም አብ ወልድ መንፈስ ቅዱስ ይባላሉ። በግብር አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ፣ አብ ወላዲ እንደገና ወላዲ አስራጺ ተብሎ በሶስትነታቸውን ይመሰክራል። በአካል ለአብ ፍጹም ገጽ፣ ፍጹም መልክ፣ ፍጹም አካል አለው። ለወልድም ፍጹም ገጽ፣ ፍጹም መልክ፣ ፍጹም አካል አለው። ለመንፈስ ቅዱስም ፍጹም ገጽ፣ ፍጹም መልክ፣ ፍጹም አካል አለው። ስለዚህ ሥላሴ ሶስትነት በሁነት ደግሞ አብ ልብ ነው፣ በአብ ልብነት ያስባሉ። ወልድ ቃል ነው፣ በወልድ ቃልነት ይናገራሉ። መንፈስ ቅዱስ እስትንፋስ ነው፣ በመንፈስ ቅዱስ እስትንፋስነት የዘላለም ሕይወት ናቸው ማለት ነው። የሥላሴ አንድነትና ሶስትነት ይህንን በቃል ደረጃ ይህን ይመስላል። ከዚህ በመቀጠል ደግሞ የሥላሴን አንድነትና ሶስትነት በታላቁ መጽሐፍ ቅዱስ መረጃ መሰረት ነግራችኋለሁ ማለት ነው። የሥላሴ አንድነትና ሶስትነትን ከሚያብራሩ የመጽሐፍ ቅዱስ ጥቅሶች መካከል መጀመሪያ ከዘፍጥረት 1 ጀምረን ስናይ እግዚአብሔር በመጀመሪያ ደረጃ ሰማይና ምድርን ፈጠረ ብሎ ዘፍጥረት 1:1 ይጀምርና ሁሉን ፍጥረት ፈጠረ፣ መልካም ነው መልካም ነው እያለ በቃሉ አከናወነ ነው የሚለው። ለይኩን እያለ ይሁን ነው የሚለው። እግዚአብሔር በማሰብ ይሄ ይሁን ይላል፣ ይሆናል፣ ይገኛል። የተናገረው ይሆናል፣ ይፈጸማል። ለምሳሌ ምድር እጽዋትን፣ አዝሬትን፣ አትክልትን እንድታበቅል ይሁን አላት፣ አዘዛት፣ አበቀለች። እጽዋትን፣ አዝሬትን፣ አትክልትን አብቅላ ፍጥረታትን ሁሉ ለዘላለም ስትመግብ ትኖራለች ማለት ነው። ብርሃን ይሁን ጨለማ ይሁን እያለ ፈጠረ። ሁሉን ነገር ይሁን እያለው ሁሉ እንዳለ በቃሉ ሁሉን ነገር ፈጠረ። ዘፍጥረት 1:26 ላይ ስንደርስ እግዚአብሔር ሰውን በእጆቹ ማበጃጀቱን በእጆቹ መስራቱን ይናገርልናል። ዳዊት ለዚህ ነው እዴከ ገብራኒ ወለሐኳኒ፣ እጆችህ ሰሩኝ አበጃጁኝም ብሎ ዳዊት በመንፈስ ቅዱስ ተመልቶ የእግዚአብሔርን ስራ ይናገራል። ስለዚህ ዘፍጥረት 1:26 ላይ ስንደርስ ሌላውን ፍጥረት እግዚአብሔር የፈጠረው በቃሉ ነው። እዚህ ጋር ግን ሰውን እንዴት እንደፈጠረው እንመለከታለን። እንደዚህ ይላል፣ እግዚአብሔርም አለ ሰውን እንደ መልካችን እንደ ምሳሌያችን እንፍጠር፣ እግዚአብሔርም አለ ሰውን እንደ መልካችን እንደ ምሳሌያችን እንፍጠር፣ let us make man in our image or አርአያ or likeness የሚለው ማለት ነው። ስለዚህ እዚህ ላይ የምናየው አንድነትና ሶስትነት እንመለከታለን። አንድነት እግዚአብሔርም አለ የሚለውን እንመለከታለን። እግዚአብሔርም አለ የሚለው አንድነቱን ይገልጣል። አለ ሰውን እንደ መልካችን እንደ ምሳሌያችን እንፍጠር የሚለው ደግሞ እንደ መልካችን እንደ ምሳሌያችን እንፍጠር የሚለው ደግሞ ሶስትነቱን ያመላክታል። ስለዚህ የመጽሐፍ ቅዱስ ዋናው መረጃ አንድነት ሶስትነቱን የሚያመላክተው የሚጀምረው ዘፍጥረት 1:26 ላይ ነው። እግዚአብሔርም አለ አንድነቱን ሰውን እንደ መልካችን እንደ ምሳሌያችን እንፍጠር የሚሉት ደግሞ የሥላሴን ሶስትነት ያመላክታል ነው። ዘፍጥረት 2:18 ላይ አሁንም እግዚአብሔር አምላክም አለ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት። ይኸው እንፍጠርለት። ማን አለ? እግዚአብሔርም አለ። ምን አለ? ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት። ስለዚህ እንፍጠርለት የሚለው ሶስትነትን፣ እግዚአብሔርም አለ የሚለው ደግሞ አንድነትን የሚያመላክት ነው። በዚህ ነው እንግዲህ ሥላሴ በፈቃድ አንድ ናቸው፣ በስራ አንድ ናቸው የምንለው ይህንን ጉዳይ ነው። አንደኛ ሰውን በመፍጠር አንድነታቸውን ሲናገሩ፣ በአንድነታቸው ሲናገሩ በፈቃድ አንድ መሆናቸው እናያለን። ሁለተኛ ደግሞ የከበረውን ሰው በአርአያው በአምሳሉ እግዚአብሔር ከፈጠረ በኋላ እንደገና ደግሞ የሰው ልጅ ብቻውን መሆን እንደሌለበት፣ የሰው ልጅ ብቸኛ መሆን እንደሌለበት፣ አዳም ብቻውን መሆን እንደሌለበት፣ አዳም ብቻውን ከሆነ ስለማይረባ፣ አዳም ብቻውን ከሆነ እንደ እንስሳት መብዛትና መባዛት ስለማይችል፣ አዳም ብቻውን ከሆነ ደስታው ስለሚርቀው የደስታ ምንጭ የምትሆነውን ረዳት የምትሆነውን ሴት ወይም ሚስት ፈጠረለት ማለት ነው። ስለዚህ እንዲህ ይላል ዘፍጥረት 2:18 ላይ እግዚአብሔር አምላክም አለ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት፣ የምትመቸውን። ስለዚህ ረዳት እንፍጠርለት። ሴት ማለት የወንድ ጋሻ ረዳት ናት ማለት ነው። ይህም ማለት ማቃለል አይደለም። አካሉ ናት፣ የደስታ ምንጩ ናት፣ የምታማክረው ናት፣ መሰረቱ ናት የሚለውን ነው የሚናገሩ ዘፍጥረት 2:18። ዘፍጥረት 3:22 ላይ ደግሞ እግዚአብሔር አምላክም አለ እነሆ አዳም መልካምና ክፉን ለማወቅ ከኛ እንዳንዱ ሆነ። ዘፍጥረት 3:22። እግዚአብሔር አምላክም አለ፣ ማን አለ? እግዚአብሔር አለ። ምን አለ? አዳም መልካምንና ክፉን ለማወቅ ከኛ እንዳንዱ ሆነ አለ። ምንድን ነው መልካምና ክፉን ለማወቅ ከኛ እንዳንዱ ሆነ ማለት? ዘፍጥረት 3:22 ላይ ዕፀ በለስን ከበላ በኋላ መልካምና ክፉ የምታሳውቀውን ዕፀ በለስ ከበላ በኋላ ይሄን አውቋል ነው። ካዲያ ምን ይደረግ ነው? ገነት ነበልባል ሰይፍ በያዘ መልአክ ትጠበቅ ነው። ለምንድን ነው እግዚአብሔር አምላክ እንደዚህ ያለበት? ይህን ስናነበው በውስጣችን ምን ይመጣል? በእውነት እግዚአብሔር ንፉግ ሆኖ ነው? አይደለም። ሎቱ ስብሐት ንፉግ ሆኖ አይደለም። ከነ ቆሻሻው ዕፀ በለስን በልቶ ከነ ኃጢአቱ ከነ በደሉ ያች ወደ ገነት ገብቶ ዕፀ ሕይወትን ቢበላ ከከፋ ማንነቱ ጋራ ከኃጢአቱ ጋራ ከበደሉ ጋራ በኃጢአት እንደታሰረ በኃጢአት እንደተገነዘ ልክ እንደ ሬሳ ዕፀ ሕይወትን በልቶ ከነ ኃጢአቱ ዘላለማዊ እንዳይሆን ነው ገነት የተዘጋጀበት ዋናው ዓላማ። ነፍጎት አይደለም። በፍርድም እውነት ነው ይገባዋል፣ በድሏል፣ ከገነት ሊባረር እንዳትባረር አትብላ ተብሎ ነበር። አሁንም ዕፀ ሕይወትን ቢበላ ኖሮ ያ ኃጢአቱ እንዳለ በበደል እንዳለ ከኃጢአቱ ሙቶ ተነስቶ ወይም በደሙ ሳይቀድሰው ዋጋ ሳይከፍልለት ዕፀ ሕይወትን ቢበላ ኖሮ ወደ ገነት ሂዶ ከነ ኃጢአቱ ከነ በደሉ የዲያብሎስ ግዛት ሆኖ ለዘላለም ይኖር ነበር ማለት። ይህ እንዳይሆን ነው እግዚአብሔር ገነትን በጠባቂ መልአክ የዘጋበት። ስለዚህ ዋናው ወደ ርዕሳችን ስንመጣ የሥላሴ አንድነት እግዚአብሔር አምላክም አለ ይላል። እግዚአብሔርም አለ እነሆ አለ ሲል እግዚአብሔርም አለ አንድነቱን፣ አዳም መልካምና ክፉን ለማወቅ ከኛ እንዳንዱ ሆነ የሚለው ደግሞ ሶስትነቱን የሚናገር ነው። አሁንም ዘፍጥረት 11:6 ላይ እንመልከት። እግዚአብሔርም አለ እነሆ እነርሱ አንድ ወገን ናቸው አለ። አንድ ወገን ናቸው፣ ለሁሉም አንድ ቋንቋ አላቸው። እንውረድ፣ አንዱ የአንዱን ነገር እንዳይሰማው ቋንቋውን በዚያ እንደባልቅባቸው አለ ይላል። ስለዚህ ይህን ስናየው እግዚአብሔርም አለ ይላል፣ እንውረድ ቋንቋቸውን እንደባልቅባቸው የሚሉ ቃላት ግን ስንት ናቸው? ሶስትነት ያመላክታል። የሥላሴን ሶስትነት የሚናገሩ ጥቂት መጻሕፍቶች አሉ። ዘፍጥረት 18ን በማጠቃለያ እናነበዋለን። አሁንም ደግሞ እዚያው ብሉይ ኪዳን ላይ ምን ይላል? እኔ የአባትህ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ነኝ አለው። የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ነኝ። ይህም ሶስትነትን የሚያመላክት ነው። ኢሳይያስ 6:3 ላይ ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች ይላል። ቅዱስ የሚለው አንድ መሆኑ የምሳሌ ትምህርት ነው። አንድነቱን እግዚአብሔር አንድ መሆኑን ነው። ቅዱስ የሚለው ቃሉ አንድ መሆኑ፣ መደጋገሙ ሶስት ጊዜ መደጋገሙ፣ ሁለት ጊዜ አላለውም፣ ከፍ ብሎም አራት ጊዜ አላለውም፣ ሶስት ጊዜ ብቻ ነው ያለው። ይሄ ሶስትነቱ ደግሞ የሥላሴን ሶስትነት የሚያመላክት ነው። እዚህም እኔ የአባትህ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ነኝ አለው። ይሄ ማለት አምላክ አምላክ ብሎ መናገሩ፣ አምላክ ብሎ መናገሩ እግዚአብሔር አንድ መሆኑን የሚናገር ነው። የቃሉ አንድነት ሶስት ጊዜ መላልሶ መናገሩ ደግሞ ቅድም እንዳልኩት ሁለት ጊዜ አልተናገረም፣ ከፍ ብሎም አራት ጊዜ አልተናገረም። ሶስት መሆኑ ደግሞ ሶስት ጊዜ መደጋገሙ ደግሞ የሥላሴን ሶስትነት የሚያመላክት ነው። የሐዲስ ኪዳን ጥቅሶችን እኔና ወደ ዋናው ታሪካችን ሐምሌ 7 ለአብርሃም ሥላሴ የተገለጡለትን እግዚአብሔር በአንድነትና በሶስትነት የተገለጠለትን እናያለን። ስለዚህ በሐዲስ ኪዳን ያሉ መጻሕፍት ምን ይላሉ? ስለ ሥላሴ አንድነትና ሶስትነት ምን መረጃ አላቸው የሚለውን እናያለን። እስኪ ከዚያ በፊት አንድ ወረብ ልጋብዛችሁ። ወረቡን ተከታትለን እንመለሳለን።
ኩሉ ይሰግድ ለሥላሴ ለሥላሴ ኩሉ ኩሉ ይሰግድ ለሥላሴ ለሥላሴ ኩሉ ወይትቀነይ ኩሉ ለመንግሥተ ሥላሴ ሥላሴ ኩሉ ወይትቀነይ ኩሉ ለመንግሥተ ሥላሴ ሥላሴ ኩሉ
እሺ የእግዚአብሔር ልጆች በድጋሚ እንደምን ቆያችሁ? የሐዲስ ኪዳን መረጃዎች እናያለን። በማቴዎስ 3:16 እስከ 17 ላይ የተፈጸመ ታሪክ አለ። ማቴዎስ 3:16 እስከ 17 ይሄ ማለት በጥምቀት ላይ የተፈጸመ ታሪክ ነው። በዚህ ላይ አንድነት ሶስትነት ተገልጧል። በሐዲስ ኪዳን ማለት ነው። በብሉይ ኪዳን በምሳሌ ነበረ። በሐዲስ ኪዳን ግን እንዳለ በግልጥ ሐዲስ ኪዳን ስውር የነበረው ምስጢር የተገለጠበት፣ ጥላ የነበረው እውን የሆነበት ስለሆነ በግልጽ ነው የሚያስቀምጠው። ማቴዎስ 3:16 እስከ 17 እንደዚህ ይላል። በእርሱ ደስ የሚለኝ የምወደው ልጄ ይህ ነውና ብሎ እግዚአብሔር አብ ሲናገር፣ መንፈስ ቅዱስ ደግሞ በርግብ አምሳል ሲወርድ ታይቷል። ወልድ በተለየ አካሉ በዮርዳኖስ ባህር ሲጠመቅ ታይቷል። በማቴዎስ 3:13 እስከ ፍጻሜ ብታዩት እንዲሁም አጠቃላይ ያብራራል። በዚያ ላይ የምናየው እግዚአብሔር ወልድ ኢየሱስ ክርስቶስ ጌታ ወደ ባሪያው ሄዶ፣ መምህሩ ወደ ተማሪው ወይም ወደ ደቀ መዝሙሩ ሄዶ፣ ፈጣሪው ወደ ፍጡሩ ሄዶ ዮሐንስን አጥምቀኝ ያለበትን ታሪክ እንመለከታለን። በተጠመቀበት ሰዓት ተጠምቆ ሲወጣ ምንድን ነው? መንፈስ ቅዱስ በርግብ አምሳል ወርዶበታል፣ ወርዶ አርፎበታል። እንደዚሁም ደግሞ አብ ደግሞ በደመና ላይ ሆኖ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው ብሎ ሲናገር ሰምተናል። ወልድ ደግሞ ሲጠመቅ ታይቷል። ስለዚህ በአካል ሶስት መሆናቸውን ይሄ ይናገራል ማለት ነው። የአካል ሶስትነት ሥላሴ በአካል ሶስትነት ሶስት መሆናቸውን ለአብ ለራሱ መልክ ገጽ አካል እንዳለው፣ ለወልድም ፍጹም ገጽ ፍጹም መልክ ፍጹም አካል እንዳለው፣ ለመንፈስ ቅዱስም ፍጹም ገጽ ፍጹም መልክ ፍጹም አካል እንዳለው ተመልክተናል። በመንፈስ ቅዱስ መውረድ ላይ መናፍቃን ጥያቄ ያነሳሉ፣ ያልገባቸው ማለት ነው። ለምንድን ነው የሚያነሱት? ርግብ ናት ብለው የሚናገሩም አሉ። ይህ እንዳይሆን ደግሞ የተጠመቀው ከሌሊቱ በ10 ሰዓት ላይ ነው። በ10 ሰዓት ላይ ደግሞ የትኛውም ተህዋስያን የትኛውም አዕዋፍ አይንቀሳቀሱም። አይደለም በሰው ላይ ማረፍ ይቅርና ከተቀመጡበት ከሚያድሩበት ቦታ አይንቀሳቀሱም። ለዚህ ነው በ10 ሰዓት ያደረገው። ስለዚህ ከሌሊቱ በ10 ሰዓት ላይ ተጠምቆ በወጣበት ሰዓት ላይ እግዚአብሔር መንፈስ ቅዱስ በርግብ አምሳል መጥቶ በእግዚአብሔር ወልድ ላይ አርፏል። ለምሳሌ ውሃው ላይ ቢያርፍ ኖሮ፣ ውሃው ላይ እንዳለ ቢያርፍ ኖሮ ደግሞ መናፍቃን ምን ይሉ ነበረ? ለቀድሶተ ማይ፣ ውሃውን ለመቀደስ ለመባረክ መጣ ይሉ ነበር። ይህ እንዳይሆን ግን ራሱ ባርኮ፣ እግዚአብሔር ወልድ ባራኪ ስለሆነ፣ አምላክ ስለሆነ ራሱ ባርኮ በውሃው ላይ በዮሐንስ እጅ ተጠመቀ። ከዚህ በኋላ ግን ከወጣ በኋላ መንፈስ ቅዱስ በርግብ አምሳል አርፎበታል። እግዚአብሔር አብ ዝንቱ ውእቱ ወልድየ ዘአፈቅር፣ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው ብሎ ሲናገር ዮሐንስ ይህንን ሰማ። መንፈስ ቅዱስ ሲያርፍበትም አየ። ይህን አይቶ ነው ዮሐንስ በስብከቱ ነዋ በግዑ ለእግዚአብሔር ዘያአትት ወያሴስል ኃጢአተ ዓለም፣ እነሆ የዓለምን ኃጢአት የሚያስወግደው የእግዚአብሔር በግ፣ የዮሐንስ ወንጌል ምዕራፍ 1 ቁጥር 29 እንደዚሁ በተደጋጋሚ ተናግሮታል። በምስክርነት ሲጠየቅ እኔ እንደነገርኳችሁ እኔ ባሪያ ነኝ፣ እኔ ተላኪ ነኝ፣ እኔ የእሱን የምስራች ልናገር የመጣሁ ነኝ፣ እኔ ሚዜ ነኝ። ሚዜው በሙሽራው ደስ ይለዋል። ስለዚህ የእኔ ደስታ ታልፋለች፣ የእሱ ግን ለዘላለም ነው። ከሰማይ የመጣው የሰማዩን ይናገራል፣ ከምድር ያለው የምድሩን ይናገራል እያለ አምላኩን ከፍ ከፍ እያደረገ እውነተኛውን ቃል የመሰከረበት ትምህርት እንመለከታለን የዮሐንስ ወንጌል ምዕራፍ 1 ላይ፣ እንደዚሁም ደግሞ የማቴዎስ ወንጌል ምዕራፍ 3 ላይ በተደጋጋሚ አይሁድ ይጠይቁት ነበረ። ስለ ኢየሱስ ክርስቶስ ማንነት በሰፊው ያስረዳቸው ነበር። እና እንግዲህ ይህንን በማየት ነው አንደኛ አብ በደመና ላይ ሆኖ ሲመሰክርለት በጆሮው ስለሰማ፣ ሁለተኛ ደግሞ መንፈስ ቅዱስ በርግብ አምሳል ሆኖ ሲያርፍበት ስላየ እኒህን ነገሮች ሁሉ በመጀመሪያም ተረድቷል። ምንድን ነው? እኔ ባንተ ልጠመቅ ይገባኛል እንጂ እኔ አንተን እንዴት አጠምቃለሁ ብሎ የተከራከረም አምላክነቱን ስላወቀ ነው። ስለዚህ የአንድነት የሶስትነታቸው ነገር የሚያስረዳው ይሄ ነው ማለት ነው። እንደዚሁ ደግሞ በማቴዎስ ወንጌል ምዕራፍ 17 ቁጥር 5 ላይ በደብረ ታቦር ከደቀ መዛሙርት ጴጥሮስ፣ ያዕቆብ፣ ዮሐንስ፣ ጴጥሮስ፣ ያዕቆብን፣ ከሐዋርያት ወይም ከደቀ መዛሙርት ዮሐንስን፣ ጴጥሮስን፣ ያዕቆብን፣ ከነቢያት ደግሞ ሙሴን ከሞተ ከ1400 ዘመን በኋላ፣ ከ1400 ዘመን በኋላ ከመቃብር አስነስቶ ወደ ደብረ ታቦር ጠርቶታል። ኤልያስን ወደ ገነት ከሄደ ከ700 ዓመት በኋላ ወደዚያ ጠርቶ ከሙሴና ከነቢያት እንደዚሁም ደግሞ ከደቀ መዛሙርቱ ያዕቆብ፣ ጴጥሮስ፣ ያዕቆብ ጋር ንግግር አድርጓል። ብርሃነ መለኮቱን ገልጧል። ይህን ያደረገበት ዋናው ምክንያት ደግሞ ሰዎች የሰውን ልጅ ማን ይሉታል ብሎ በጠየቀ ሰዓት የማቴዎስ ወንጌል ምዕራፍ 16 ቁጥር 13 እስከ 20 ባለው ምንባብ ላይ የተናገረው የጠየቃቸው በፊልጶስ ቂሳሪያ ደቀ መዛሙርቱን ሰብስቦ ጠይቋቸው ነበረ። ሰዎቹ ስለ ኢየሱስ ክርስቶስ የሚያደርጋቸውን ተአምራት በማየት ብዙ ነገሮችን ይናገሩ ነበር። ሙሴን የሚያውቁት የሙሴን ታሪክ የሚያውቁ ሙሴ ተነስቷል ይሉ ነበር። የኤልያስን ታሪክ የሚያውቁ ኤልያስ ከገነት መጥቷል ይሉ ነበር። እንደዚሁም ደግሞ ኤርሚያስ ነው፣ ሙሴ ነው፣ ኤልያስ ነው፣ ከነቢያት አንዱ ነው እያሉ ይናገሩ ነበር። ይህን ነገር ለማጣራት ደቀ መዛሙርቱን ጠይቃቸው። ደቀ መዛሙርቱ ሲጠይቃቸው ከዚህ የተለየ መልስ ብዙዎቹ አልሰጡም። እነሱ የሚሉትን መልሰው ነገሩት። ከዚህ በኋላ እሱ ምን አላቸው? እናንተስ የሰውን ልጅ ማን ትሉታላችሁ ብሎ ጥያቄ አቀረበ። በዚህ ሰዓት ቅዱስ ጴጥሮስ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው አለ። አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ ብሎ መሰከረ። በዚህ ሰዓት ነው እንግዲህ ጴጥሮስ ብጽዕናን የተቀበለው። ጴጥሮስ የመንግስተ ሰማያት መክፈቻ ቁልፍን የተቀበለው እውነታውን ስለተናገረ። በዚህ ሰዓት ኢየሱስ ክርስቶስ ምንድን ነው ያለው? ብፁዕ አንተ ስምዖን ወልደ ዮና እስመ ኢከሰተ ለከ ዘንተ ፈቃደ ሥጋ ወደም አላ ፈቃደ አቡየ ዘበሰማያት። ይህንን ምስጢር የገለጠልህ ሰማያዊ አባቴ እንጂ አንተ አይደለህምና የስጋና የደም እውቀት አይደለምና፣ ጴጥሮስ ሆይ፣ የዮና ልጅ ስምዖን ሆይ አንተ ብፁዕ ነህ፣ በአንተ አለትነት ቤተ ክርስቲያኔን እሰራታለሁኝ። ወኢይክሉ አንቀልቅሎታ አናቅጸ ሲኦል፣ የሲኦል በሮችም ሊያጠፏት አይችሉም፣ ሊያነዋውጧት አይችሉም። አንተ ብፁዕ ነህ ብሎ ተናገረ። አንተ ብፁዕ ነህ፣ እነሆ የመንግስተ ሰማያት መክፈቻን ቁልፍ ሰጥቼሃለሁ አለው። ይህን ሁሉ ብፅዕና የተቀበለው ምን በማለቱ ነው? ስለ እግዚአብሔር ወልድ በመመስከሩ ነው። ስለዚህ በዚያ ላይ ይህንን ተናግሮ ነበር። ይህን ተናግረው ነበር። ዋናው ደቀ መዛሙርቱ ከኤልያስ አንዱ ነው፣ ኤልያስ ነው ይሉሃል፣ ሙሴ ነው ይሉሃል፣ ከነቢያት አንዱ ነው ይሉሃል እያሉ ይናገሩት መልስ ሰጥተዋል። ከዚህ በኋላ በስድስተኛው ቀን ነው የሚለው በደብረ ታቦር ላይ ጠራቸው።
ጠራቸውና ብርሃነ መለኮቱን ገለጠ ነው። ለምንድን ነው የጠራቸው? ሙሴ ስላሉ የሙሴ አምላክ እንጂ ሙሴ አይደለሁም ለማለት አንደኛ፣ ሁለተኛ ኤልያስ ስላሉ የኤልያስ አምላክ እንጂ ኤልያስ አይደለሁም ለማለት፣ የነቢያት ፈጣሪ እንጂ ከነቢያት ወገን ወይም አንዱ አይደለሁም፣ ፍጡር አይደለሁም ሲል ይሄን ለማረጋገጥ በደብረ ታቦር ገልጦላቸዋል። ምስጢረ መለኮቱን ገልጧል። በዚህ ሰዓትም አሁንም እግዚአብሔር አብ በደመና ላይ ሆኖ ምንድን ነው ያለው? ማቴዎስ 17 ቁጥር 5 ላይ ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዕዎ፣ እነሆ የምወደው ልጅ ይህ ነው እርሱን ስሙት ሲል ተናግሯል። ዛሬ ዓለም እርሱን ልሰማ ይገባል። ምስጢሩን እንዳንረሳው አብ በደመና ሆኖ መስክሯል። ወልድ እንደዚሁ ሲናገር ሲመላለስ አይተውታል። መንፈስ ቅዱስ ደግሞ ተራራውን በብርሃን ብርሃን በማልበስ ታላቅ ብርሃን በማጎናጸፍ የሥላሴ ሶስትነት ተገልጧል ነው እና እዚህ ላይ እርሱን ስሙት ይላል። አሁንም የኢየሱስ ክርስቶስን ቃል እንስማ። እሱ የዓለም ብርሃን ነኝ እያለ ነው። ወደ ብርሃኑ እንምጣ። እርሱ የዘላለም ሕይወት ነኝ እያለ ነው። ወደ እርሱ እንምጣ። የዘላለም ሕይወት የምናገኘው ከእርሱ ጋር ስንሆን ነው፣ እርሱን ስናምን ነው። እርሱ ምግብ ነኝ መጠጥ ነኝ አለ። እርሱ ቃሉ ምግብ ነው፣ ቃሉ መጠጥ ነው። ተግባሩ ምግብ ነው፣ ተግባሩ መጠጥ ነው። ከዚህም ባሻገር ስጋዬን ብሉ ደሜን ጠጡ ብሎ ስጋውና ደሙን ባርኮ ሰጥቶናል። ስለዚህ በቤቱ ንስሐ እየገባን በእሱ አምነን ስጋውና ደሙን መቀበል አለብን የሚለውም መልእክታችን ነው። አብ በደመና ሲናገር ወልድ በተለየ አካሉ በታቦር ተራራ ቆሞ አለ። አብ በደመና ሲናገር ምን ብሎ ተናገረ? ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዕዎ፣ የምወደው ልጄ ይህ ነው እርሱን ስሙት ሲል፣ ሁለተኛ ወልድ በተለየ አካሉ በታቦር ቆሞ አዩት። ሶስተኛ መንፈስ ቅዱስ በብርሃን አምሳል ሲያንጸባርቅ ወይም ሲገልጥ ታዩት ማለት ነው። ሌላኛው የማቴዎስ ወንጌል ቅድም ያነሳነው የማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ እንግዲህ ሂዱና ስልጣን ሁሉ በሰማይና በምድር ተሰጠኝ፣ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁን ሁሉ እንዲፈጽሙ ደቀ መዛሙርት አድርጓቸው፣ እኔ እስከ ዓለም ፍጻሜ ከእናንተ ጋር ነኝ የሚሉት እነዚህ የሥላሴን ሶስትነት የሚያረጋግጡ ናቸው። እናም የሥላሴ ሶስት አንድነትና ሶስትነት ይህን ይመስላል። አሁንም ወደ ዋናው ወደ አብርሃሙ ሥላሴ ታሪክ ከመግባታችን በፊት አንድ ወረብ እጋብዛችኋለኝ። ከወረቡ ጋር አብራችሁ ቆዩ።
ኩሉ ይሰግድ ለሥላሴ ለሥላሴ ኩሉ ይሰግድ ለሥላሴ ለሥላሴ ኩሉ ወይትቀነይ ኩሉ ለመንግሥተ ሥላሴ ሥላሴ ኩሉ ወይትቀነይ ኩሉ ለመንግሥተ ሥላሴ ሥላሴ ኩሉ
ስለ ወረቡ እግዚአብሔር አምላክ ስሙ ለዘላለም የከበረና የተመሰገነ ይሁን። የመጨረሻ መረጃችን እናያለን። የተወደዳችሁ የእግዚአብሔር ልጆች፣ የቅዱሳን ወዳጆች፣ የዩቲዩብ ተከታታዮች፣ አሁን ደግሞ የአብርሃሙን ሥላሴ ታሪክ የሚያስረዳውን በመጽሐፍ ቅዱስ ዘፍጥረት 18 ያለውን ከቁጥር 1 ጀምሬ አነብና ወደ ማብራሪያው ገባለሁኝ። ይህ የመጽሐፍ ቅዱስ ክፍል የሥላሴን አንድነትና ሶስትነት በብሉይ ኪዳን ለመጀመሪያ ጊዜ ካስረዳው መካከል ነው። እንግዲህ ለመጀመሪያ ጊዜ ለአብርሃም እግዚአብሔር በአንድነትና በሶስትነት ተገልጦ የገለጠለት ነው። በቅድም በምሳሌ ነው ስናያቸው፣ አሁንም በምሳሌ ስማቸውን ባይጠራም አንድነትና ሶስትነቱን ሲገልጥ የምንመለከትበት ክፍል ነው።
ለአብርሃሙ ስላሴ የአብርሃሙ ስላሴ ብለን የምናከብረው በዓል ነው። ለአብርሃም የተገለጠ አምላክ ከኛ ጋር እንዲሆንና ልቦናችንን እንዲገልጽልን የእርሱ መልካም ፈቃድ ይሆንልን። ዘፍጥረት ምዕራፍ 18 ቁጥር 1 ጀምሮ ያለው እንደዚህ ይላል። በቀትርም ጊዜ እርሱ በድንኳኑ ደጃፍ ተቀምጦ ሳለ እግዚአብሔር በመምሬ የአድባር ዛፍ ተገለጠለት ይላል። ማን ነው በቀትር ጊዜ ተቀምጦ ሳለ? በየት ነበረ? በድንኳን። እንግዲህ አነበውና ወደ ማብራሪያው እመለሳለሁ። በቀትርም ጊዜ እርሱ በድንኳኑ ደጃፍ ተቀምጦ ሳለ እግዚአብሔር በመምሬ የአድባር ዛፍ ተገለጠለት። ዓይኑንም አነሳና እነሆ ሶስት ሰዎች በፊቱ ቆመው አየ። ባያቸውም ጊዜ ሊቀበላቸው ከድንኳኑ ደጃፍ ተነስቶ ሮጠ፣ ወደ ምድርም ሰገደ፣ እንዲህም አለ፦ አቤቱ በፊትህ ሞገስ አግኝቼ እንደሆነ ባሪያህን አትለፈኝ ብዬ እለምንሃለሁ። ጥቂት ውሃ ይምጣላችሁ፣ እግራችሁን ታጠቡ፣ ከዚህችም ዛፍ በታች እረፉ፣ ቁራሽ እንጀራም ላምጣላችሁ፣ ልባችሁንም ደግፉ፣ ከዚያም በኋላ ትሄዳላችሁ። ስለዚህ ወደ ባሪያችሁ መጥታችኋልና። እነርሱም እንዳልህ አድርግ አሉት። አብርሃምም ወደ ድንኳን ወደ ሳራ ዘንድ ፈጥኖ ገባና ሶስት መስፈሪያ የተሰለቀ ዱቄት ፈጥነሽ አዘጋጂ፣ ለውሽውም እንጎቻም አድርጊ አላት። አብርሃምም ወደ ላሞቹ ሮጠ፣ እጅግ የሰባ ታናሽ ጥጃ ያዘና ለብላቴናው ሰጠው፣ ያዘጋጅም ዘንድ ተቻኮለ። እርጎና ወተትም ያዘጋጀውንም ጥጃ አመጣ፣ በፊታቸውም አቀረበው። እርሱም ከዛፉ በታች በፊታቸው ቆሞ ነበር። እነርሱም በሉ። እነርሱም ሚስት ሳራ ወዴት ናት አሉት። እርሱም በድንኳን ውስጥ ናት አላቸው። እርሱም የዛሬ ዓመት እንደ ዛሬው ጊዜ ወደ አንተ በእውነት እመለሳለሁ፣ ሚስት ሳራም ልጅን ታገኛለች አለ። ሳራም በድንኳን ደጃፍ በስተኋላው ሳለች ይህንን ሰማች። አብርሃምና ሳራም በዕድሜያቸው ሸምግለው ፈጽመው አርጅተው ነበር። በሴቶች የሚሆነውም ልማድ ከሳራ ተቋርጦ ነበር። ሳራም በልቧ እንዲህ ስትል ሳቀች፣ ካረጀው በኋላ በውኑ ፍትወት ይሆንልኛልን? ጌታዬም ፈጽሞ ሸምግሏል። እግዚአብሔርም አብርሃምን አለው፣ ካረጀው በኋላ በውኑ እወልዳለሁን ስትል ሳራ ለምን ሳቀች? በውኑ ለእግዚአብሔር የሚሳነው ነገር አለን? የዛሬ ዓመት እንደ ዛሬው ጊዜ ወደ አንተ እመለሳለሁ፣ ሳራም ልጅን ታገኛለች። ሳራም ስለፈራች አልሳቅሁም ስትል ካደች። እርሱም አይደለም ሳቅሽ እንጂ አላት። ሰዎቹም ከዚያ ተነስተው ወደ ሰዶም አቀኑ ይለናል ታሪኩ። ዘፍጥረት 18 ቁጥር 1 እስከ 16 ያለው ማለት ነው። ከዚህ የሥላሴን ምንባቡ የሥላሴን አንድነትና ሶስትነት በምሳሌ ያስረዳ ነው። እንግዲህ ሶስት መሆናቸውን አንድ መሆኑን እግዚአብሔር ሲል እንሰማዋለን። ራሱ እግዚአብሔር ተገለጠለት ሲል እንሰማዋለን። ሶስት መሆናቸውን ደግሞ በሶስት ሰዎች ምሳሌ መስሎ ሲናገር እናየዋለን። ከዚያ ውስጥ ደግሞ አብርሃም የሚናገራቸው ቃላቶች፣ እግዚአብሔር በአንድነትና በሶስትነቱ የሚናገራቸው ምንባቦች ያስረዳሉ ነው አንድነትና ሶስትን። አንደኛው ቁጥር 1 ላይ ስናየው አንድነቱን የሚያስረዳውን እኔ በቀትርም ጊዜ እርሱ በድንኳን ደጃፍ ተቀምጦ ሳለ እግዚአብሔር በመምሬ የአድባር ዛፍ ተገለጠለት ይላል። ማን ተገለጠለት? እግዚአብሔር በአንድነቱ እግዚአብሔር የእግዚአብሔርን አንድነት ያስረዳል። ዓይኑንም አነሳና እነሆ ሶስት ሰዎች በፊቱ ቆመው አየ። ባያቸውም ጊዜ ሊቀበላቸው ከድንኳኑ ደጃፍ ተነስቶ ሮጠ፣ ወደ ምድርም ሰገደ፣ እንዲህም አለ ይላል። ሶስት ሰዎችን አየ፣ ወደ ምድርም ሰገደ የሚለው ሶስትነታቸው ይናገራል። ከዚህ በኋላ ደግሞ ስለ አንድነቱ ሲናገር ቁጥር 3 ላይ አቤቱ በፊትህ ሞገስ አግኝቼ እንደሆነ ባሪያህን አትለፈይ ብዬ እለምንሃለሁ ብሎ ሲናገር አብርሃም በአንድነቱ በእግዚአብሔርም በአንድነቱ ሲናገረው እንሰማለን። ከዚህ በኋላ ደግሞ ወደ ሰዎቹ ሄድና እንግዲህ ምን ይላል ደግሞ ሶስትነት፣ ጥቂት ውሃ ይምጣላችሁ፣ እግራችሁን ታጠቡ፣ ከዚህችም ዛፍ በታች እረፉ፣ ቁራሽ እንጀራም ላምጣላችሁ እያለ የሚናገሩ ምንባብ ደግሞ ሶስት መሆናቸው ይናገራል። ከዚህ በኋላ ቁጥር 8 ላይ እርጎና ወተትም ያዘጋጀውንም ጥጃ አመጣ፣ በፊታቸውም አቀረበው፣ እርሱም ከዛፉ በታች በፊታቸው ቆሞ ነበር ይላል። እርሱም ከዛፉ በታች በፊታቸው ቆሞ ነበር፣ እነርሱም በሉ ይላል። እነርሱም ሚስት ሳራ ወዴት ናት አሉት ይላል ሶስትነቱን። እርሱም በድንኳን ውስጥ ናት አላቸው ይላል። አላቸው ሲል ደግሞ እነሱም ይልና ሚስት ሳራ ወዴት ናት አሉት ይላል። እርሱም በድንኳን ውስጥ ናት አላቸው ይልና እርሱም ማን እርሱ የተባለው እግዚአብሔር እዚያ ላይ በሶስትነቱ ወዴት ናት አሉት ይላል።
እዚህ ጋር ደግሞ በአንድነቱ ሲናገር እንሰማዋለን እግዚአብሔርን። እግዚአብሔር ልቦናችንን ይግለጽልን። እርሱም ይላል እዚህ ላይ መጀመሪያ እነርሱም ቁጥር 9 ላይ እነርሱም ሚስት ሳራ ወዴት ናት አሉት ይላል። እርሱም በድንኳን ውስጥ ናት ብሎ ናት አላቸው ይላል። እንደገና ደግሞ እርሱም ብሎ የእግዚአብሔርን አንድነት ይናገራል። እርሱም የዛሬ ዓመት እንደ ዛሬው ጊዜ ወደ አንተ በእውነት እመለሳለሁ፣ ሚስት ሳራም ልጅን ታገኛለች አለ። ይሄ የሚናገረው የእግዚአብሔርን አንድነት ነው። አብርሃምና ሳራም በእድሜያቸው አርጅተው ነበር። ከዚህ በኋላ ሳራ ሳቀች። የሳቀችበት ምክንያት እንዴት ይሆንልኛል ነው። እኔም አርጅቻለሁ፣ ባለቤቴም አብርሃም አርጅቷል ነው። ግን እግዚአብሔር የደረቀ እንጨት የሚያለመልም የደረቀውን ማህፀን እንደሚያለመልም ሳራ አልተረዳችም የሚለውን ነው የምናየው። እግዚአብሔር ግን የደረቀውን እንጨት የሚያለመልም የደረቀውን ማህፀን የሚያለመልም የሞተውንም የሚያነሳ አምላክ መሆኑን ሳራ አልተረዳችም። ስለዚህ ይላል እግዚአብሔርም ይላል በአንድነቱ ደግሞ እግዚአብሔርም አብርሃምን አለው። ማን አለው? እግዚአብሔር አለው። ካረጀው በኋላ በውኑ ወልዳለሁን ስትል ሳራ ለምን ሳቀች ብሎ ጠየቀው። ከዚያ በኋላ መልስ ሲሰጥ በውኑ ለእግዚአብሔር የሚሳነው ነገር አለን? የዛሬ ዓመት እንደ ዛሬው ጊዜ ወደ አንተ እመለሳለሁ፣ ሳራም ልጅን ታገኛለች አለ ብሎ እግዚአብሔር ተናገረ። ሳራም ስለፈራች አልሳቀችም ይላል። ስለዚህ ይሄም ቁልጭ አድርጎ የሥላሴን አንድነትና ሶስትነት የሚገልጥ ምስጢር ነው። አብርሃም ከሥላሴ ጋር ያደረገውን ግንኙነት የሚገልጥ ምስጢር ከአምላኩ ከእግዚአብሔር ጋር አብርሃም የአንድነትንና የልዩ ሶስትነትን ምስጢር እግዚአብሔር ለአብርሃም እንደገለጠለት የምንረዳበት ነው። ከዚህ በኋላም ምስጢር አለ የሚናገር አለ። እዚህ ላይ ይበቃናል። ስለዚህ በዛሬው ዕለት ሐምሌ 7 የአብርሃሙ ሥላሴ እየተባለ ይጠራል። የአብርሃሙ ሥላሴ ብለን የምንጠራው ምንድን ነው? ሥላሴ ለመጀመሪያ ጊዜ ለአብርሃም ስለተገለጡለት ነው። እግዚአብሔር በአንድነትና በሶስትነቱ ለአብርሃም ስለተገለጠለት ነው። እግዚአብሔር ለአብርሃም መገለጡ የአብርሃምን ተስፋ ለምልሞለታል። በዘፍጥረት 12 በዘፍጥረት 15 ላይ አብርሃም ስለ ልጅ ሲጠይቅ ነበረ። ልጅ የለውም ነበር። እመን ይሆንልሃል በራእይ እየተገለጠ አብርሃም ልጅ የለኝም ብሎ ሲያዝን እግዚአብሔር በራእይ እየተገለጠ ምን ብሎት ነበረ? ወደ ሰማይ ቀና ብለህ ተመልከት ይለዋል። ቀና ብሎ ሲመለከት ከዋክብትን ያያል። አዎ ወደ ሰማይ ስንመለከት ጨረቃና ከዋክብትን ነው የምናየው በሌሊት ከሆነ። በዚህ ሰዓት ምን ብሎ ጠየቀው ይላል። እነዚህን ከዋክብት ልትቆጥራቸው ትችላለህን ብሎ ጠየቀው። አልችልም አለው። ወደ ባህር ወሰደው ይላል በራእይ። የባህርን አሸዋ ቁጠር አለው ይላል። በዚህ ሰዓት አልችልም አለ። እንደዚሁ ሁሉ እንደ ባህር አሸዋ ዘርን አበዛዋለሁ። በአጠቃላይ አበዝኅ ዘርአከ ከመ ኮከበ ሰማይ ወከመ ሆጻ ዘድንጋገ ባሕር፣ እንደ ሰማይ ከዋክብትና እንደ ምድር አሸዋ ዘርህን አበዛለሁ እያለ አበዛልሃለሁ እያለ በራእይ ይናገረው ነበረ። በዚህ ሰዓት ግን በግልጥ ነው እግዚአብሔር እየተናገረው ያለ። 15 ላይም እባርክሃለሁ፣ አንተን የሚባርኩ ይባረካሉ፣ አንተን የሚረግሙ ይረገማሉ። እኔ እባርክሃለሁ፣ እኔ አበረታሃለሁ፣ እኔ ካንተ ጋር ነኝ፣ አይዞህ አትፍራ እያለው ነበር። በዚህ ላይ ግን ስናይ ዘፍጥረት 18 ላይ ግን እግዚአብሔር በአካል የተገለጠለት እያየ በሶስት ሰው አምሳል የተገለጠለት አንድነቱን ሶስትነቱን የገለጠለት አብርሃምም እግዚአብሔር በአንድነቱና በሶስትነቱ አብርሃምን የተናገረበት አብርሃምም ምስጢር ገልጦለት እግዚአብሔር ምስጢር ገላጩ አምላክ ከሱ ጋር ስላለ ገልጦለት አንድ ጊዜ በሶስትነታቸው አንድ ጊዜ ደግሞ እግዚአብሔርን በአንድነቱ ሲናገር የተመለከትንበት ምንባብ ነው ማለት ነው። ስለዚህ እግዚአብሔር አምላክ ለአብርሃም የተገለጠለት ደረቅ የነበሩትን አብርሃምንና ሳራን ያለመለመ የማይችሉትን ያስቻለ ልጅ ትወልዳላችሁ ብሎ ተስፋ የሰጣቸው ለእኛም እግዚአብሔር እንዲገለጥልን በየቤታችን እንዲገለጥልን በየቤታችን እንዲገባ በየቤታችን ገብቶ ችግራችንን እንዲፈታልን። ብዙ ችግሮች አሉ በዘመናችን። ፍቅር የጠፋበት አለ። ፍቅር ጠፍቶብናል። በባልና በሚስት መካከል፣ በቤተሰብ መካከል ፍቅር ጠፍቷል። በጎረቤት መካከል ፍቅር ጠፍቷል። በቤት ተስፋ ጠፍቷል። በቤት ተስፋ መቁረጥ በዝቷል። በጤና ምክንያት ችግር አለ። በብዙ ነገሮች የስነ ልቡና ችግር አለ። በየቤታችን ብዙ ችግሮች አሉ። የጤና ችግር አለ። ሁላችንም የያዝነው ነው። ሁላችንም በየሰው ላይ አንዳንድ ችግር አይጠፋም። የጤና ችግር አለ። የሰላም ማጣት ችግር አለ። ፍቅር በመካከላችን ያለ መኖር አለ። በዚያ ላይ ልጅ ቢኖር ገንዘብ ማጣት አለ። ሰርቶ አለመጣበን አለ። ገንዘብ ቢኖር ደግሞ ቤት ቢኖር ደግሞ ልጅ አለ። ልጅ የሌለን ብዙዎች አለን። ስለዚህ እያንዳንዳችን ስንኖር በዓለም ላይ ምሉዎች አይደለንም። በእያንዳንዳችን ላይ ችግሮች አሉ እና እግዚአብሔር አምላክ እንደየችግሮቻችን እንዲፈውሰን እንደየችግሮቻችን መፍትሄ እንዲሰጠን ለአብርሃም የተገለጠለት ከአብርሃም ቤት የተገኘ የሳራን ተስፋ የአብርሃምን ተስፋ ያለመለመ የአብርሃሙ ሥላሴ በየቤታችን እንዲገኝ የእርሱ መልካም ፈቃድ ይሆንልን። ስለተከታተላችሁ ከልብ አመሰግናለሁ።
አይኅ ቃል እምሰማያት ግሩም እምግሩማን። አይኅ ቃል እምሰማያት ግሩም እምግሩማን። እምኀበ